እንዴት ነው ሲጀመር ካናዳ ማንኛውም ሰው መሄድ ይችላል?
ከአሁን በፊት አውርቼሽ አውቃለሁ። ማለት እንደዚህ process መሄድ እንደምናምን
ዲግሪ ያለው ሰው ይሄዳል ምናምን።
እና ደግሞ እዚህ አሁን ተጀምሯል እና ተጀምሮ ስለነበረ already እንደተጀመረ አውቃለሁ። ግን ይህን idea አምጥቼላት ትናንትና እንደዚህ ማለት ሲከፋት ሳይ በዛ ቪዲዮ ለምን እኔ እንደዛ አላረግም፣ ልጄና ሚስቴ ከሚለያዩብኝ ለምን እኔ ወጣ ብዬ አልሰራም ብዬ እውነቴን ነው ተመዝግቤያለሁ። እናቴ ማርያምን ነው የምልሽ ለአሻራ ነገ ወይ ከነገ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰብ ዛሬም ደግሞ ተከስተናል። እንዴት ናችሁ እናንተ? እኛ አለን እግዚአብሔር ይመስገን። Subscribe፣ share እና comment እያደረጋችሁ ስለምታበረታቱንም እናመሰግናለን። ደግሞ subscribe ያላደረጋችሁም subscribe እያደረጋችሁ ቤተሰብ ሁኑ።
ሁኑ።
ቤተሰቦች ዛሬ ከውዷ ባለቤቴ ጋር ዛሬም በአዲስ ከች ብለናል እና ሰላም ባያችሁ እናቴ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ውድ ኦርቶዶክሳውያን እንኳን ለእመቤታችን ለቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል አደረሳችሁ። እንዲሁም ሙስሊም እህት ወንድሞቻችን በያላችሁበት ሰላማችሁ ይብዛ። በስደት ያላችሁ እህቶቻችን፣ ቤተሰቦቻችን comment ኣችሁ እጅግ በጣም በቃ ቅንነታችሁ እጅግ በጣም ያስቀናልና ይሄንን ሳልናገር አላልፍም። እንዳለ comment ኣችሁን ሳናበው እናሳድጋቸው እንይላቸው። የምር በጣም የሆነ ውስጤ በእንባ ሁላ እየተሞላ ነው comment ማነበውና ለመልካም አስተሳሰባችሁ እህቶቼ እጅግ በጣም እናመሰግናለን። አሁንም የእናንተ ድጋፍ ያስፈልገናል። እናመሰግናለን። እንወዳችኋለን። እና የቪዲዮ idea ዛሬም ይዞ የመጣው ባለፈው አስለቅሶኛል። አሁን ግን እንደማያስለቅሰኝ ቃል ገብቶልኝ ነው ቪዲዮ የመጣሁት። ምን ይዞ እንደመጣ I have not idea። እንግዲህ አብረን እንስማው።
አዎ ቤተሰብ፣ ያው እማዬ እንዳለቻችሁ ያው ሁላችሁንም comment አንብቤ ያለው እኔም እያበረታታችሁ ነው። እጅግ በጣም ነው የምናመሰግነው። እውነት ያን ሳላመሰግን አላልፍም። አሁንም ከጎናችን እየሆናችሁ ቤተሰብ እየሆናችሁ አብረን እንደግ ነው የምለው። በዚህ አጋጣሚ እኔም አመሰግናለሁ ለማለት ነው። እና አዎ እማዬ እንዳለቻችሁ
ድምጽ አስተያየት እየሰጡ ስለሆነ mic ኡን ጠጋ አድርገህ ድምጽን ጨምር አባት።
እማዬ እንዳለቻችሁ ዛሬ እንደማላስለቅሳት ነው እውነት ቃል ገብቼ ያመጣኋት። ባለፈው ያው ትንሽ ደብሯት ነበር ከካሜራ ጀርባም። ዛሬ ግን በፍጹም አላስከፋሽም ብዬ ነው ይዣት የመጣው ውዷ ባለቤቴን። እና ቤተሰቦቻችን ዛሬ ያው በልጃችን ዙሪያ ነው ዛሬ።
ኧረ ልጄን ተፋተው ምንድን ነው አባ?
አይ በቃ ማለት idea ውን መዝጋት ስላለብን ነው፣ የጀመርነው ነገር ስላለ ያን ጉዳይ ምን ላይ እንደደረስን ቤተሰቦቻችንን ማወቅ ስለሚፈልጉ ምን ላይ እንደሆነ ላሳውቃችሁ ነው ቤተሰቦች የመጣው። እና እንዲሁ ልጄ ስል
እኔ እንጃ አባቴ ድጋሜ ሌላ ልታመጣ ነው።
ምንም ማለት ነው እናትሽ። ያው ቤተሰብ ያው መቼም አንዳንዴ የሆነ ነገር ተጀምሮ ሲጨረስ ደስ ስለሚል ነው። ያው ባለፈው እሷም እንዳያችኋት ከዛም በኋላም የእውነት ድብርት ውስጥ ገብታ ነበረ እና ዛሬ ደግሞ surprise ላደርግሽ ነዋ።
እስኪ እንግዲህ።
አዎ እና ቤተሰብ ምን መሰላችሁ፣ ባለፈው ለታ ያን ቪዲዮ ከሰራሁት በኋላ ማታ ሁሉ በቃ ማለት ቀኑን ሙሉ ደብሯት ምናምን ስትጨነቅ ምናምን ያየኋት እና ከዚህ ሁሉ እንደዚህ ከምትጨናነቅብኝ እሷም እንደዚህ ከምትሆን ለምን እኔ እነሱንም ከመለያያቸው ለምን እኔ የራሴን መንገድ ተጠቅሜ ለምን ቤተሰቦችን ሚስቴና ልጄን አላስደስትም ብዬ ዛሬ ቪዲዮን ከሰራ ነው በኋላ በነጋታው ማለት በቀጣይ ቀን የሆነ ነገር ጀምሬ ነበር። ግን ያው already finishing ላይ ሲደርስ እነግርሻለሁ ብዬ ነበር። ያው እያሳወቅሽ ቢሆን ጥሩ ነው ብዬ ነው። መቼም አንዳንዴ በትዳር ላይ ሁሉንም ነገር ከስር ከስሩ ሲባል ደስ ይላል ብዬ ነው እናቴ አይደል?
አዎ፣ ግን አሁንም እያወዛገብከኝ ነው።
አይ አትወዛገቢ። ምንድነው መሰላችሁ ቤተሰብ፣ ከዛ በኋላ ባለው በነጋታው እዚህ እኛ አካባቢ በምንኖርበት ቦታ የትምህርት ደረጃን በሚጠይቅ መልኩ ወደ ካናዳ እንትን እየተመዘገቡ ነው ልጆቹ ማለት ነው። ምንም ያስደነግጥ ምናምን አለ እና ያ process የእሷን feeling ፍላጎት ካየው በኋላ ያ process ከሚያልፈ ብዬ ምዝገባ ሰጥቼ እሺ።
ድምጽ አስተያየት ብዙ ጊዜ
አዎ፣ ምዝገባ ሰጥቼ ተመዝግቤ ኦንላይን ምዝገባዬን ጨርሼ ለአሻራ ነገ ምናምን ቀጥረውኛል እና ይሄ ነው surprise።
ማለት አልገባኝም።
መቼም እንደማይደብርሽ።
አንተ ግን ቀልድ ላይ ነህ እንዴ አባ?
እንዴት?
አዶኒ አልገባኝ ማለት እንዴት ነው ሲጀመር ካናዳ ማንኛውም ሰው መሄድ ይችላል?
ካሁን በፊት አውርቼሽ አውቃለሁ። ማለት እንደዚህ process መሄድ ምናምን እንደሚችል።
አዎ ዲግሪ ያለው ሰው ይሄዳል ምናምን ብለኸኛል።
አዎ አዎ። እና ደግሞ እዚህ አሁን ተጀምሯል እና ተጀምሮ ስለነበረ already እንደተጀመረ አውቃለሁ። ግን ይህን idea አምጥቼላት ትናንትና እንደዚህ ማለት ሲከፋት ሳይ በዛ ቪዲዮ ለምን እኔ እንደዛ አላረግም፣ ልጄና ሚስቴ ከሚለያዩብኝ ለምን እኔ ወጣ ብዬ አልሰራም ብዬ እውነቴን ነው ተመዝግቤያለሁ። እናቴ ማርያምን ነው የምልሽ ለአሻራ ነገ ወይ ከነገ ወዲያ ብለውኛል እና surprise አድርጌያቸዋለሁ አድርጌሻለሁ።
ኧረ ጎበዝ surprise አድራጊ ነህ። አባ አምላክ እንደ አይነት ቀልድ ይቅርብ ሲጀመር ማለት ነው። እኔ እኮ ከአዶኒ አልለይም ማለት ከአንተ እንለይ አንተ እንዴ እኔ እኮ ከአዶኒ መለየት እንዳስለቀሰኝ ሁሉ ከአንተ መለየትም ያስለቅሰኛል። ያ ማለት እኮ እኔ ስንት ሺህ ብር አውጥቼ ነው ፓስፖርት የጀመርኩት የነበረው። ቤተሰቦቻችን ያውቃሉ። ከአሁን በፊት አዲስ አበባ ሄጄ ነበር ሁላ ያው ብዙዎቹ እያዩን ነበረ። ከዛ እንደገና አስበንበት መለየት እንደሌለብን ሀገራችን ላይ መለወጥ እንዳለብን ተመካክረን ነው አይደለ? ከአዲስ አበባ ሁላ ስንት ትራንስፖርት አክስረን ስንት ነገር አክስረን ስንት ወጪ አውጥተን እንደገና የተመለስ ነው። ያ ማለት ግን አንተ ሂድ ቀላል ነው ማለት እኮ አይደለም። ምን አይነት ኧረ አባ እንደዚህ አይነት ቀልድን አቁም። አላስለቅስሽም ብለህ እኔ አንተ ስትለየኝ አላለቅስም።
እሺ ታዲያ ምን ማድረግ አለብን?
ኧረ በስመ አብ የምር
ደግሞ ዛሬም ደግሞ surprise አደረጉሽ ሌላ ነገር ፍቅር።
ማለት የምን surprise ነው ሲጀመር?
አሆ
እኔ እኮ የባለፈው ቪዲዮዋ ብዙ ሰዎችም መለያየት ምን ያህል ከባድ እንደሆነ comment ሰጥተዋል ምናምን፣ ግን ያን ቪዲዮ መቋጨት አለብን ስትል እኔ መሰለኝ ትተነዋል፣ surprise ነው ብዬ ያሰብኩት እንደውም ትተነዋል ቤተሰቦቻችን። እኔ የምር እኔ ውድ ቤተሰቦቼን ተከታዮቼን እማጸናቸዋለሁ። ሌላ ነገር አለ እማጸናቸው፣ subscribe እያረጉ share እያረጉ አብዛኛው ሰዎች የሌሎችን ቪዲዮዎች እየቆራረጡ ወደ ቲክቶክ በመፖሰት እውቅና የሚሰጡት እህቶቻችን ናቸው። በተለይ ደግሞ በአረብ ሀገር ያላችሁ የስደት እህቶቻችን እኔም በነበርኩበት ሰዓት ብቻ እዛ ሀገር ስንሄድ ቅንነት እጥፍ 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 ሆኖ ነው የሚመጣልንና በእምነታችንም ጠንካራ ስለምንሆን ሁላችንም የእስልምና ይሁን የክርስትና ለዛ ይመስለኛል ለሰው መቼም ከእምነቱ ቅርብ የሆነ ሰው ለሰዎች በጣም አዛኝ ነውና እንደዛ እያደረጉ ነው ሌሎችን እንዳፈመሱ ሁላ እኛንም ዩቱብ ጠንክረን የምንሰራ ከሆነ እንደምናያቸው YouTuber ከሆንን እንለወጣለን። More ደግሞ አዶንዬ ከፍ ሲል እኔም ደግሞ ስራ ነገር እጀምራለሁኝ፣ ነገሮች እናመቻቻለን ተባብለን ነበረ። ግን ያንተ ተባለፈው ባባ ከኛ መለየት አለበት አልክ። ውሸት ነው ብዬ ከካሜራ ጀርባ ራሱ አወጣጣ እውነተኛ ውሳኔ እንደሆነ ነገርከኝ። More ሳለቅስብህ እሺ ሌላ ሀሳብ እፈልጋለሁ ብለህ ይሄን ደግሞ የከበደ ሀሳብ ነው እንደ ይዘህ የምትመጣው
እሺ እናቴ አሁን አንቺ የምትይው ማለት ነው እውነቴን ነው ፍቅር። አሁን ይሄን ነገር ስወስን ዝም ብዬ ደርሼ አልወሰንኩም።
እና
አንቺንም ከማስጨነቅሽ ብዬ ብቻዬን እንኳን ባስበው ኢትዮጵያ እንደምታየው ነው። አማራ ክልል ካሁን በፊትም ዩቱብ ላይ እኛ ያልፈመስነው ኢንተርኔት አልነበረም። ለአንድ አመት ዝግ ነበረ። ድጋሜ ኢንተርኔት ተዘግቶ ወደ ቦታችን እንደማንመለስ በምን እርግጠኞች ነን?
እንዴ ኢንተርኔት ቢዘጋ እንሄዳለን የትም ቦታ ኢንተርኔት ያለበት ቦታ ያኔ ባባዬ
የት አሁን ጊዜው የሚሄድበት አይደለም። ጊዜው መንገድም ቤተሰቦች በዛ አጋጣሚ ታውቁታላችሁ አማራ ክልል ምን ያህል ከባድ እንደሆነ፣ ኢንተርኔትም ከስንት ጊዜ በኋላ እንደመጣ፣ መንገድም መንቀሳቀስ በዚህ ሰዓት ከባድ ነው። ኢንተርኔት ያለበት ቦታ ከዛ አዲስ አበባ ለመሄድ አሁን የህይወት ዋስትና ይጠይቃል። በቃ በጣም ከባድ የሆነ እንትን ነው ማለት ነው።
No አባቴ ይኸውልህ አንተ አሁን በእርግጥ እኛ ወጣቶች ነን፣ የተሻለ ኑሮ ይገባናል በሚለው ነው እንጂ እግዚአብሔር ይመስገን እየኖርን እኮ ነው አይደለ ወይ?
በጣም ልጅ ይዞ መንቀሳቀስ አሁን ነው።
በቃ የሚያኖረን ነገር እያኖረን ነው። ደግሞ ሰው ስለ ርቆ ስለሄደ የሰው ልጅ ስለተሰደደ ብቻ አይደለም። እግዚአብሔር አምላክ በዚህ ቀን እንደዚህ አይነት ነገር ይደረግላቸዋል ካለ የትኛውም ቦታ ቁጭ ብለህ እግዚአብሔር ይባርካል እንጂ በእርግጥ ስራ ሳሰራ እግዚአብሔር አለ ማለት ባይሆንም አንተም ወጣት ነህ፣ እኔም ወጣት ነኝ። እግዚአብሔር አምላክ ልጃችን ትንሽ ከፍ ይበልና እኔም ስራ ጀምራለሁ ብያለሁ። እስከዛ ደግሞ ዩቱብ ጠንክረን እንሰራለን። እኔ አባ ሁለተኛ እኔ ቪዲዮ አልሰራም ብዬ እንድተው አታስገድደኝ፣ የምር ማለት ነው።
እንዴት ምን እኔንም ተረጅኝ እንጂ ፍቅር ማንም አሁን
ምን እንዴት አለው እንዴ? ምንድን አንተ ግን በራ ለመሄድ ነው እንዴ? በቃ እንደርሳለን እኮ ለሁሉም ነገር ስለት የሮጠው ላይ አይቀር ነው።
እግዚአብሔር ደግሞ አይዘገይም በምንም ነገር ማለት ነው። እኛ እኮ ስንቶች የሚጠይቀው ያጡት እኮ እግዚአብሔር በፍሬ ባርኮናል። የተባረከ ትዳር፣ ንጹህ ፍቅር አለን አይደለ? ስንገናኝ አንተና እኔ በእርግጥ በስደት ብቆይም ብር ይዤ አልመጣሁም። ቤተሰቤን ስረዳ ነው የቆየሁት። በንጹህ ፍቅር ነው የተገናኘ ነው። እግዚአብሔር ደግሞ ንጹህ ፍቅር ካለና በመካከላችን ፈሪሃ እግዚአብሔር ካለ የማያሳድግብን ለሌሎቹም ነው ይሄ ትምህርትን ማስተላለፍ የምፈልገው። የሮጠ ሁላ አይቀድምም። ማንም ቢሮጥ ደግሞ እግዚአብሔርን የሚቀድመው የለም። እግዚአብሔር ባለው ሰዓት ነው ሁሉም ነገር የሚሆነው። ሁለተኛ አዶኒ እዚህ ቦታ ይሄዳል፣ እኔ እዚህ ቦታ እሄዳለሁ፣ አንቺ እዚህ ቦታ ትሄጃለሽ የሚል አይነት ቪዲዮ መስራት ቀርቶ ማለት ነው ማሰብ ቀርቶ በተመልካቾች ፊት አስጠነቅቃለሁ። ሁለተኛ እንደዛ አይነት ቪዲዮ እንስራ ብለህ እንዳትለኝም እንደዛ አይነት ሀሳብን መሰረዝ አለበት ማርያምን ብዬ ማለት ነው። አባቴ ጨርሻለሁ። እኔ ሁለተኛ እንድታስጨንቀኝ አልፈልግም። በቃ
ይሄ እኮ ማስጨነቅ አይደለም እንደ እኔንም ተረጂና ፍላጎቴ።
አንተ ስደት ሄደህ ነው እኔ እዚህ ተረጋግቼ ከልጄ ጋር የምቀመጠው።
ነገ በቃ ከዚህ የተሻለ ከቤት እንኳን ከዚህ የተሻለ ቤት የራሳችን ቤት ሰርተን የራሳችን የሆነ ነገር ኑሮ ልጃችን ነገ ተንደላቆ እንዲያድግልን እኮ ነው አሁን ዋጋ መክፈል ያልኩሽ ያለው።
ሌላ ሀሳብ አስበህ ነበር አባቴ። አሁን መስከረም ላይ DV አንተ already በትምህርትም ጥሩ ውጤት አለ።
ይሄም እኮ DV ነው።
አይ ያ DV ሲሞላ ልጅ አለ ሚስት አለ ብለን የምትሞላው እድል ብሎ እግዚአብሔር ፈቅዶ ቢወጣልህ እኛንም የመውሰድ chance አለ በአጭር ጊዜ ውስጥ ማለት ያ ከሆነ ነው እንጂ የተባባልነው በቃ DV ትሞላለህ። እግዚአብሔር ይመስገን በትምህርት ጎበዝ ነህ፣ ዲግሪ አለ፣ DV ትሞላለህ። ፈጣሪ ከፈቀደ እንሄዳለን ሁላችንም ማለት ነው። ያሊያ ግን መለያየት የሚባል ነገር የለም። በቃ እኔ በህይወቴ እንደዛ አልፈቅድም። ገባ? አልፈቅድም። እኔ እንደዚህ ተለያይቶ ትዳር፣ ተለያይቶ ፍቅር፣ ልጅ መለየት፣ አንተ መለየት፣ እኔ መለየት አልፈልግም አባቴ። እኔ ከአንተ ተለይቼ ሲጀመር ማለት መኖር አልፈልግም። ማርያምን አባቴ እኔ አንተ ብዙ ነገር ነህ፣ ሀዘኔን ያስረሳኸኝ። በነገራችን ላይ ቤተሰቦቼ እኔ ባለቤቴ ወይ ፊት ለፊቴ ስላለ ወይ ደግሞ ለሌላ ነገር ምናምን አይደለም። የዛሬ እናቴ ቅድስት ድንግል ማርያም ናት። በጣም ምርጥ ባል ነው። በጣም ምርጥ አባት ነው። እኔ ወልጄ በተኛሁበት ሰዓት ብዙ መስዋዕት ከፍሎ እኔ ገጠር ሄጄ ነው የወለድኩት። ግን በቃ እኔ ጋር መጥቶ እዛ ስራ እየሰራ ዝቅ ብሎ እኔን ብቻዋን ናት እንዳይከፋ ብሎ ትምህርቱን ሊመረቅ አንድ አመት ሲቀረው ትምህርቱን አቋርጦ ለእኔ ብሎ ብዙ መስዋዕት የከፈለ ባሌ ነውና እኔ እሱ ስደት ሂዶ እኔ እዚህ ተረጋግቼ ልኖር አልችልም። ያውቀዋል እሱም ማለት ነውና በእናንተ ፊት የምነግረው ነገር ቢኖር በቃ ሁለተኛ እንደዛ አይነት ነገር ካስብክ በቃ የመጨረሻ ታስከፋኛለህ፣ የመጨረሻ ታስቀይመኛለህ። እየሰማ ነው አባቴ። በቃ YouTube ጠንክረን እንሰራለን። አዶንዬ ከፍ ሲል እኔም ደግሞ ስራ ጀምራለሁ። ቤተሰቦቻችን በነገራችን ላይ ድምጽ ከረበሻችሁ ዝናብ እየጣለ ነው። ለድምጽ ጥራት ይቅርታ እንጠይቃለን። እና እናንተም በ comment እስኪ አሪፍ አሪፍ ምክር ምከሩት ለባለቤቴ። በመለያየት ወይም ደግሞ በመሮጥ የሚደረግ ነገር እንደሌለ ንገሩት። ማንም YouTuber እኮ ቁጭ ብሎ እየሰራ ነው። እኛ የሚጎለን ምንድነው? አሁን ካሜራ መግዛት፣ mic መግዛት፣ እነሱ ነገሮች ደግሞ ቀስ ብለን በሂደት ገቢ ስናገኝ YouTube እየሰራን አንዳንድ ነገሮች ስናገኝ እናረጋቸዋለን። ይሄን አረግን ማለት ደግሞ በየቦታው እየተንቀሳቀስን እንሰራለን፣ ውጤታማ እንሆናለን። በቃ አባቴ በቃ ሁለተኛ እንደዚህ አይነት ሀሳብ አላስብም ብለህ ቃል ገብተን ይሄን ቪዲዮ የምንዘጋው ማለት ነው። እሺ።
እሺ። ግን በቃ ግን ውስጤ ግን በጣም ነው የተጨነቀ። ቤተሰቦች እውነት ለመናገር በቃ በእርግጥ የሄድኩበት መንገድ ለኔ ነው እንጂ ለአንቺ እናቴ ትክክል ላይሆን ይችላል። የኔ ፍቅር ግን ምንድነው የኔ interest በቃ እኔ አንቺ በቃ ተመችቶሽ ደልቶሽ በቃ ለቀቅ ያለ ኑሮ እንድትኖርልኝ ስለምፈልግ ነው እንጂ
እኔ እኮ አልተመቸኝም አላልኩም አባቴ። እኔ እኮ ልጅ አለኝ የሚያስብልኝ የሚራራልኝ ባል አለኝ።
በእርግጥ እኮ አሁን
ይሄ ነው ዋናው ነገር እንጂ የሰው ልጅ ደግሞ ፈጣሪውን የሚያመሰግነው ከሱ በላይ ያሉትን መኪና ያላቸው፣ ቤት ያላቸው፣ more ነገር ያላቸውን እያየ ሳይሆን ከኛ በታች መስራት የማይችሉ የቀን ጉርስ ራሱ መብላት የማይችሉ አሉ። እንደ ወጣትነት ሳይሆን
እሺ እናቴ፣ እሺ አንድ ነገር አሁን እኔ ማለት ነው እውነት ቤተሰብ አሁን እኔ በእርግጥ መለየት ማንም አይፈልገውም፣ ግን ይሄን ካለችኝ በኋላ ክፍያም አለው። ከፍዬ ነው የተመዘገብኩ ራሱ ክፍያ ራሱ የመግቢያ ያው already ሰው እንትን እያለ ነው ሲሉ ክፍያ ራሱ የተመዘገብኩት በክፍያ ምናምን ነው።
ስለዚህ ያ ነገር ራሱ አሁን እኮ እንዳንድ ኪሳራ ወስደዋለሁ።
ኪሳራ ታዲያ ምን ይደረጋል? በቃ ሲጀመር በቃ እኔ በቃ እንደዛ አይነት ቪዲዮ መስራት ትበለኝ። በቃ ሲጀመር በቃ
ቤተሰብ ያው ማለት እኔ ያስደሰትኩሽ ስለመሰለኝ ነው። በቤተሰቦች ፊት ነው የምነግርሽ። ማርያምን በቃ የተሻለ ሀሳብ ነው ብዬ ስላል እንደውም ነገ አሻራ ነው ብዬ ደስ በነገራችን ላይ ይሄም ቤተሰብን ይዞ መሄድ ይቻላል ከሆነ ጊዜ በኋላ እዛ አመቻችቶ፣ ግን ያው እስከዛ መለየት በሚለው መለየት ደስ አይልም።
አይ አይ አይ።
በእርግጥ እኔም ከእናንተ ግን ያው ስለጨነቀኝ ነው። እስኪ ፍርዱን ለፈጣሪና ለቤተሰቦቻችን በቃ እንስጥ።
እናንተም በ comment አንዳንድ ነገር በሉን ቤተሰቦቻችን። እንደኔ ግን ጭራሽ ምርጫ አይደለም እንደዛ አይነት ነገር። እና ዛሬ ይዞ የመጣው ቪዲዮ ይሄን ይመስለኛል። በሌላ በአዲስ ቪዲዮ ከዚህ ርዕስ ወጥተን እንደ ማንኛውም YouTuber የተለያዩ እናንተን ዘና የሚያደርጉ ትምህርት አዘል የሆኑ ቪዲዮ ይዘን እንመጣለን።
ይሄ ነው።
እንወዳችኋለን። Share፣ subscribe፣ comment ማድረጋችሁን አትርሱ። አባቴ ከዚህ ሀሳብ ሁለተኛ መውጣት አለብህ፣ ንገራችሁ።
እስቲ ቤተሰብ በቃ እግዚአብሔር አምላክ እሱ የተሻለውን ነገር የተሻለውን idea እሱ ነው መቼም ሰዎችን እንትን ሀሳብ እንትን ሀሳቤን እሱ እግዚአብሔር እንትን ካለ ከዚህ የተሻለ ነገር እንዳስብ እርሱ ይርዳኝ። እናንተም ደግሞ ቤተሰብ በቃ በነገራችን ላይ እኔ ያን ያህል አቋራጭ መንገድ መጠቀም የምፈልግ ሰው ሳይሆን እነሱ በቃ የምታውቁት ነው ኢትዮጵያ ግን በቃ ከዚህ የተሻለ ህይወት ማኖር ስለምፈልግ ነው እንጂ አሁንም ቢሆን እግዚአብሔር ይመስገን የተሻለ ህይወት ነው የምንኖር ብዬ ነው የማስበው። ለማንም እስኪ እናንተም አንዳንድ ነገር ምከሩን። ሰው ከቤተሰቡ ተማክሮ ነው ምንም ነገር ላይ የሚደርሰው። እግዚአብሔርም ደግሞ እንግዲህ እርሱ ከእናንተ ማልለይበት ሚስጠኝ። ቤተሰቦችም አብራችሁን ስለነበራችሁ በጣም ነው የማመሰግነው። Subscribe፣ share እና comment እያደረጋችሁ ቤተሰብነታችሁን አሳዩኝ። አመሰግናለሁ።
ከዚህ ሀሳብ ሁለተኛ እንደዚህ አይነት ሀሳብ አታመጣም። የምር ስሬ ሳባ እንደ አይነት ቪዲዮ already ካሁን በኋላ ምንም አይነት ቪዲዮ prank ምናልባት ልታደርግ ትችላለህ፣ ግን reality የሆነ ቪዲዮ ጭራሽ ሳትነግረኝ ከካሜራ ጀርባ ሳታወራኝ እኔ ሳልስማማበት ቪዲዮ መስራት የለብም። እሺ አባቴ፣ እሺ ቻው። በቃ እንወዳችኋለን ቤተሰቦቻችን።